በቅድሚያም ዋና ዋና ዜና። ባለፈው ሳምንት ኢትዮጵያን ጨምሮ 40 የዓለማችን ሀገራት በአንድ ቀን ክብረ ወሰን በሰበረ ቁጥር በኮሮና ተዋሲ የተያዙ ሰዎች ተገኝተዋል። ወረርሽኙ በመላው ዓለም እጅጉን መንሰራፋቱን በሚያሳይ መልኩ ቁጥሩ በየዕለቱ በእጥፍ ጭምር እያሻቀበ መሆኑን መረጃዎች እያመለከቱ ነው። የኦሮሞ ነጻነት ግንባር ኦነግ አዲስ አበባ ጉለሌ በሚገኘው ጽሕፈት ቤቱ እየተደረገ ያለው ስብሰባ ከግንባሩ መሪም ሆነ ከግንባሩ ጉባኤ እውቅና ውጪ መሆኑን አንድ የግንባሩ አመራር ገለጹ። በዩናይትድ ስቴትስ ካሊፎርኒያ ግዛት ለተቃውሞ ጎዳና የወጡ ሰዎች አንድ ፍርድ ቤት አቃጥለው የፖሊስ ጣቢያን ማጥቃታቸውን የኦክላንድ ፖሊስ አስታወቀ። ዜናውን በዝርዝር። ባለፈው ሳምንት ኢትዮጵያን ጨምሮ 40 የዓለማችን ሀገራት በአንድ ቀን ክብረ ወሰን በሰበረ ቁጥር በኮሮና ተዋሲ የተያዙ ሰዎች ተገኝተዋል። ወረርሽኙ በመላው ዓለም እጅጉን መንሰራፋቱን በሚያሳይ መልኩ ቁጥሩ በየዕለቱ በእጥፍ ጭምር እያሻቀበ መሆኑን መረጃዎች እያመለከቱ ነው። ወረርሽኙ እጅጉን ከተንሰራፋባቸው እንደ ዩናይትድ ስቴትስ፣ ብራዚልና ህንድ ከመሳሰሉ ሀገራት ውጪ በአውስትራሊያ፣ ጃፓን፣ ሆንግ ኮንግ፣ ቦሊቪያ፣ ሱዳን፣ ኢትዮጵያ፣ ቡልጋሪያ፣ ቤልጂየም፣ ኡዝቤኪስታንና እስራኤልን የመሳሰሉ ሀገራት ወረርሽኙ በፍጥነት እየተዛመተባቸው ይገኛል ተብሏል። በኢትዮጵያ በተዋሲው የሚያዙ ሰዎች ቁጥር ከወትሮ እጅጉን እያሻቀበና የሟቾች ቁጥር እየጨመረ መምጣቱን የጤና ሚኒስትሯ ዶክተር ሊያ ታደሰ ተናግረዋል። ወረርሽኙ በከፍተኛ ፍጥነት እየተዛመተ መሆኑንም አረጋግጠዋል። በኢትዮጵያ በቅርቡ ተቀስቅሶ የነበረው አለመረጋጋት ለተዋሲው መስፋፋት አጋዥ ሳይሆን እንደማይቀርም መረጃዎች ያመለክታሉ። የኦሮሞ ነጻነት ግንባር ኦነግ አዲስ አበባ ጉለሌ በሚገኘው ጽሕፈት ቤቱ እየተደረገ ያለው ስብሰባ ከግንባሩ መሪም ሆነ ከግንባሩ ጉባኤ እውቅና ውጪ መሆኑን አንድ የግንባሩ አመራር አባል ገለጹ። የዛሬው የጉለሌ ስብሰባ በግንባሩ ምክትል ሊቀመንበር አቶ አራርሶ ቢቂላ የሚመራና ከ40 የግንባሩ የጉሚ ሰባ የኮሚቴ አባላት 11ዱን እንዲሁም ከጉሚ ሸኔ አባላት ደግሞ አምስቱን ብቻ በማሳተፍ 16 ሰዎች ብቻ እየተሳተፉበት መሆኑንም የግንባሩ የፋይናንስ ዘርፍ ኃላፊ አቶ በቴ ኡርጌሳ ለዶቼ ቬለ ተናግረዋል። በግንባሩ ምክትል ሊቀመንበር እየተመራ ነው የተባለው ይሄው ቡድን የግንባሩን ሊቀመንበር ጨምሮ ዋነኞቹ የግንባሩ የስራ አስፈጻሚ ኮሚቴ አባላት በሌሉበት የሚያደርገው ውይይትና የሚወስናቸው ውሳኔዎች በእስር ላይ የሚገኙትን የግንባሩን አመራሮች የሚያስለቅቅ እስካልሆነና አመራር ለመቀየር የሚደረግ ጥረት ከሆነ ተቀባይነት የለውም ብለዋል። የቡድኑ አባላት ስብሰባውን ለማካሄድ በመንግስት የጸጥታ ኃይሎች ታግዘው ወደ ጽሕፈት ቤቱ መምጣታቸው መንግስት ግንባሩን ለመቆጣጠር በሚያመቸው መንገድ እየተንቀሳቀሰ ስለመሆኑ ማሳያ ነው ብለዋል።
Humni federaalaa gaddarraa kaasee naannoo kana marsu tureera. Egguma sana dhufee ijoollee dirqiin bansiisee.
የፌዴራል ኃይሎች ከበቀደም ጀምሮ ያንን አካባቢ ከበው ነበር። ዛሬ ደግሞ የጽህፈት ቤት ጠባቂያችንን በግዴታ አስከፍተው ከመንግስት ነው የተላክነው፣ እዚህ ስብሰባ እንድናደርግ ተፈቅዶልናል፣ በሰላም ጉዳይ ላይ አብረን እንሰራለን፣ ከፍታችሁ አስገቧቸው ብለው ጠባቂዎቻችንን አስገድደው አስገብተዋቸው አሁን ስብሰባ እያደረጉ ነው።
Humnaan ijoollee tikarra jiranitti dhiibbaa godhanii walga'iin jalqabee jira.
የግንባሩ መሪ አቶ ዳውድ ኢብሳ ከመኖሪያ ቤታቸው እንዳይወጡ በመንግስት የጸጥታ ኃይሎች ጥብቅ ጥበቃ ስር መውደቃቸውንም አቶ በቴ ተናግረዋል። ቀደም ሲል የአርቲስት ሃጫሉ ሁንዴሳ ሞት ተከትሎ የተፈጠረውን ቀውስ ተከትሎም ሆነ ከዚያ በፊት የመንግስት የጸጥታ ኃይሎች በቁጥጥር ስር ያዋሏቸው የግንባሩ የስራ አስፈጻሚም ሆነ የማዕከላዊ ኮሚቴ አባላት የት እንደታሰሩና በምን ሁኔታ ውስጥ እንዳሉ እንደማይታወቅ አቶ በቴ አስረድተዋል።
Hogganoonni kun hin hidhaman malee bakka itti hidhamanii fi
እነዚህ አመራሮች ታሰሩ እንጂ የታሰሩበት ቦታ፣ ለምን እንደታሰሩ፣ ፍርድ ቤት መቼ እንደሚቀርቡ የሚታወቅ ነገር የለም። ቤተሰቦቻቸውም ሊጠይቋቸው አልቻሉም። በዚህም እኛም እንደ ድርጅት እነዚህን ሰዎች ስናፈላልግ ነበር። ለምን ፍርድ ቤት እንደማይቀርቡ የተለያዩ የፖሊስ ጣቢያዎችን ስናስስ ነበር። የፌዴራል፣ የአዲስ አበባና የኦሮሚያ ፖሊስን ብንጠይቅም ልናገኛቸው አልቻለም።
Akkasumas kan naannoo Oromiyaa haa ta'uti waa tokko argachuu hin dandeenye.
የኦሮሞ ነጻነት ግንባር ኦነግ አጠቃላይ ጉባኤውን ሊያካሄድ ከ4 እስከ 5 ወራት ቀርተውት ነበር ያሉት አቶ በቴ አሁን በጥቂት ሰዎች አማካኝነት የሚካሄደው ስብሰባ ዓላማውና ግቡ እንደማይታወቅም ገልጸዋል። የግንባሩን ቀጣይ አቅጣጫ ለመናገር ግን ከስብሰባው በኋላ የሚወሰኑ ውሳኔዎች ይወስናሉ ሲሉም አቶ በቴ ኡርጌሳ ተናግረዋል። ሰሜን ኮሪያ ኮሮና ተዋሲ የተጠረጠረ የመጀመሪያው ሰው በሀገሯ መገኘቱን ተከትሎ ከደቡብ ኮሪያ የሚያዋስናትን ድንበር መዝጋቷን አስታወቀች። ተጠርጣሪው ግለሰብ በተዋሲው መያዙ ከተረጋገጠ በሀገሪቱ በተዋሲው የተያዘ የመጀመሪያው ሰው ይሆናል ማለት ነው። የኮሮና ወረርሽኝ ከቻይና ከተነሳበት ጀምሮ ያለፉትን 7 ወራት ሰሜን ኮሪያ በተዋሲው የተያዘ አንድም ሰው በግዛቷ አለመገኘቱን ስታስታውቅ ቆይታለች። አሁን ተገኘ የተባለውና ዜግነቱም ሆነ ጾታው ያልተገለጸው ግለሰብ በህገ ወጥ መንገድ ከደቡብ ኮሪያ ወደ ሰሜን ኮሪያ መግባቱ ወይም መግባቷ ተነግሯል። በዚህም በደቡባዊ የሀገሪቱ ክፍል የምትገኘውና ከደቡብ ኮሪያ የምትዋሰነው የካይሶንግ ከተማ አዋሳኝ ስፍራ መዘጋቱን የሰሜን ኮሪያ ፕሬዚዳንት ኪም ጆንግ ኡን ተናግረዋል። ካለፈው አርብ ጀምሮም ድንበሩ ሙሉ በሙሉ መዘጋቱም ታውቋል። በዩናይትድ ስቴትስ ካሊፎርኒያ ግዛት ለተቃውሞ ጎዳና የወጡ ሰዎች አንድ ፍርድ ቤት አቃጥለው የፖሊስ ጣቢያን ማጥቃታቸውን የኦክላንድ ፖሊስ አስታወቀ። ተቃዋሚዎቹ የፌዴራል ፍርድ ቤት ሰራተኞች ወደ ከተማይቱ መዘዋወራቸውን ተከትሎ በፖርትላንድና በኦሪገን እንደተደረገ ሁሉ ተቃውሞ ለማሰማት ነበር ትናንት ቅዳሜ አመሻሹን ጎዳና መውጣታቸው የተገለጸው። ጥቁር አሜሪካዊ ጆርጅ ፍሎይድ ከተገደለ በኋላ በዩናይትድ ስቴትስ ብሎም በተቀረው ዓለም ብርቱ ተቃውሞ ተከስቶ ነበር። ምናልባትም ተቃውሞ የቆዳ ቀለምን በተመለከተ የዓለምን አተያይ ዳግም እንዲጤንበትና የማሻሻያ ሕጎች እንዲደነገጉም ጭምር ያደረገ ሆኗል። ነገር ግን ፕሬዚዳንት ዶናልድ ትራምፕ ተቃውሞችን ለመቆጣጠር በየግዛቱ በልዩ ሁኔታ እያሰማሩ ያሉት የፌዴራል ኃይሎች ሌላ ተቃውሞ እያስከተለ ለመሆኑ ይሄኛው ቁጣና አመጽ የቀላቀለው ተቃውሞ ማሳያ መሆኑን የአሶሺየትድ ፕሬስ ዘገባ አመልክቷል። ይህ ዶይቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሚ ላስታውሳችሁ። ባለፈው ሳምንት ኢትዮጵያን ጨምሮ 40 የዓለማችን ሀገራት በአንድ ቀን ክብረ ወሰን በሰበረ ቁጥር በኮሮና ተዋሲ የተያዙ ሰዎች ተገኝተዋል። ወረርሽኙ በመላው ዓለም እጅጉን መንሰራፋቱን በሚያሳይ መልኩ ቁጥሩ በየዕለቱ በእጥፍ ጭምር እያሻቀበ መሆኑን መረጃዎች አመልክተዋል። የኦሮሞ ነጻነት ግንባር ኦነግ አዲስ አበባ ጉለሌ በሚገኘው ጽሕፈት ቤቱ እየተደረገ ያለው ስብሰባ ከግንባሩ መሪም ሆነ ከግንባሩ ጉባኤ እውቅና ውጪ መሆኑን አንድ የግንባሩ አመራር አባል ገለጹ። በዩናይትድ ስቴትስ ካሊፎርኒያ ግዛት ለተቃውሞ ጎዳና የወጡ ሰዎች አንድ ፍርድ ቤት አቃጥለው የፖሊስ ጣቢያን ማጥቃታቸውን የኦክላንድ ፖሊስ አስታወቀ። ዜናው በዚሁ አበቃ። አድማጮች፣ በተከታይነት ደግሞ አንድ ዘገባ አለን። የጨፌ ኦሮሚያ 12ኛ መደበኛ ጉባኤውን ለ2 ቀናት በአዳማ ገልማ አባገዳ አካሂዷል። በክልሉ ወቅታዊ ሁኔታና ሌሎች በርካታ ጉዳዮች ላይ መክሯል። ስዩም ጌቱ ከአዳማ ተከታዩን ዘገባ አድርሶናል።
የኦሮሚያ ክልላዊ መንግስት ምክር ቤት ጨፌ ኦሮሚያ አምስተኛ ዙር አምስተኛ ዓመት 12ኛ መደበኛ ጉባኤው የ2012 ዓ.ም የስራ ክንውንና የቀጣዩ ዓመት እቅዶችን አድምጦ ገምግሟል። ለምክር ቤቱ አባላት ሪፖርት ያቀረቡት የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በሪፖርታቸው ትኩረት ሰጥቶ ካብራሩት ነጥቦች አንደኛው ክልሉ በዓመቱ ያሳለፈው አስቸጋሪ የተባለለት የጸጥታ ሁኔታ ነው። ለዚህም ተጠያቂ ያደረጉት በአቋራጭ ስልጣን ለመያዝ ይንቀሳቀሳሉ በሚል የገለጹትን ቡድን ነው። እነዚህ አካላት በምዕራብና ደቡብ ኦሮሚያ አካባቢዎች ይንቀሳቀሳሉ ያሉት አቶ ሽመልስ በቅርቡ ሕይወቱ ላለፈው አርቲስት ሃጫሉ ሁንዴሳ ህልፈት ተጠያቂ መሆናቸውን አክለው ከእንግዲህ ለጸጥታ ጉዳይ ቅድሚያ እንሰጣለን ብለዋል። በሪፖርታቸው
Misoomaa fi ijaarsa sirna dimokiraasii dhugoomsuuf nageenyi dhimma ijoo fi
ልማትና ዲሞክራሲን ለማረጋገጥ ሰላም ወሳኝ በመሆኑ ህብረተሰቡ በሰላም ወጥቶ እንዲገባ የህግ የበላይነትን ለማረጋገጥ በተለየ መንገድ ይሰራል።
Haala adda ta'een kan hojjetamu ta'a.
አቶ ሽመልስ በዓመቱ ያጋጠመውን የጸጥታ መደፍረስ ችግር እልባት ለመስጠት የመንግስት አመራሮችም ጭምር በቁጥጥር ስር መዋላቸውንም በሪፖርታቸው ጠቅሰዋል። በዓመቱ የተለየ ትኩረት የተሰጠው የዘገዩ ፕሮጀክቶችን መፈጸም በመሆኑ በዓመቱ ከ4500 በላይ ፕሮጀክቶች በክልሉ እልባት ማግኘታቸውን የተገለጸው። የኦሮሞ ሕዝብ እሴቶችን ለማስተዋወቅና ለማበልጸግ የተለያዩ ተግባራት እየተከናወኑ ነው ተብሏል። ከእነዚህም ከ700 ሚሊዮን ብር በላይ ወጪ በማድረግ አዲስ አበባ እየተገነቡ ያሉትን ፕሮጀክቶች በማሳያነት አቅርበዋል።
Fedhii fi jaalala uummatni aadaa isaatiif qabu
ህዝቡ ለባህሉ ያለውን ፍቅር በመረዳትና አርት ለኢኮኖሚ እድገት ያለው ሚናን በመገንዘብ መንግስት ከ738 ሚሊዮን ብር በላይ በመመደብ በአዲስ አበባ የኦሮሞ አርት ትምህርት ቤት፣ የኦሮሞ ባህላዊ ምግብ ቤት ማሰልጠኛና የኦሮሞ ባህል ቁሶች የሚመረቱበት ሶስት ፕሮጀክቶች ግንባታቸው አሁን 25% ላይ ደርሰዋል።
Ijaarsa giddugaleessaan 25% irra ga'ee jira.
በአጠቃላይ ባለፈው የበጀት ዓመት ተይዞ ከነበረው 70 ቢሊዮን ብር በተጨማሪ 8 ቢሊዮን ብር በጨፌው ጸድቀው 78 ቢሊዮን ብር በስራ ላይ መዋሉ ነው የተነገረው። ለቀጣዩ 2013 ዓ.ም በክልሉ የተንጠባጠቡ ፕሮጀክቶችን ፍጻሜ መስጠት፣ የመስኖ እርሻ ላይ ትኩረት በማድረግ ከውጭ የሚገቡትን ስንዴ መቀነስ፣ ዋነኛ የውጭ ንግድ ግብዓት የሆነውን ቡናን ለመላክ በትኩረት መስራት፣ በክልሉ በራሱ የሚኮራና ብሔራዊ አመለካከትን ያዳበረ ወጣቶችን ማፍራትና ዜጎች በሰላም ወጥተው እንዲገቡ የሚያስችል ሰላምና ጸጥታን የማስከበር ስራ ከተያዙት እቅዶች ናቸው ተብሏል። ለበጀት ዓመቱ የስራ ክንውንም 90 ቢሊዮን ብር በጀት እንዲጸድቅ ለጨፌው ቀርቧል።
Bara 2013 galiin idilee biiliyoona 24.
በ2013 ከመደበኛ ገቢ 24 ቢሊዮን፣ ከማዘጋጃ ቤት ደግሞ 5 ቢሊዮን፣ በአጠቃላይም 29 ቢሊዮን ብር ገቢ ለመሰብሰብ የሚሰራ ይሆናል። በበጀት ዓመቱ በክልሉ ለሚከወኑ ተግባራትም 90 ቢሊዮን ብር በጀት የተያዘ ሲሆን ከዚህም 31 ቢሊዮኑ ማለትም 34% በመደበኛና በውስጥ ገቢ የሚሸፈን ሲሆን ቀሪው 59 ቢሊዮን ብር ከፌዴራል መንግስት በሚገኝ በጀት የሚሸፈን ይሆናል።
66% ammoo deeggarsa baasii mootummaa federaalaa irraa argamuun uwwisuuf karoorfameera.
በፕሬዝዳንቱ ሪፖርት ላይ ሀሳብ አስተያየት የሰነዘሩ የምክር ቤቱ አባላት በተለያዩ ርዕሰ ጉዳዮች ላይ ጥያቄ በማንሳት ማብራሪያ ጠይቀዋል። ለስራው አፈጻጸም የተጠየቀውን የ90 ቢሊዮን ብር በጀትን በትናንት ውሎ ያጸደቀው ጨፌ ኦሮሚያ በዛሬው ውሎውም ቀሪ አጀንዳዎችን ተመልክቶ 12ኛ መደበኛ ጉባኤውን አጠናቋል። ለዶይቼ ቬለ ከአዳማ ለተጠናቀረው ዘገባ ስዩም ጌቱ ነኝ።
ቀጣዩ ሳምንታዊው የእንወያይ መሰናዷችን ነው። አድማጮቻችን፣ ከድምፃዊ ሀጫሉ ሁንዴሳ ግድያ በኋላ በአዲስ አበባና በኦሮሚያ የተለያዩ ከተሞች ልዩ ልዩ የሰብአዊ መብት ጥሰቶች መፈጸማቸውን በሀገር ውስጥና በውጭ የሚገኙ የሰብአዊ መብት ድርጅቶች ዘግበዋል። መንግስት በግድያውና ከግድያው በኋላ በተነሱ ሁከቶች ጠርጥሮ በቁጥጥር ስር ያዋላቸው ከ7000 በላይ እስረኞች ይዞታም በሰብአዊ መብት ድርጅቶች ተተችቷል። በሌላ ወገን ከተፈጸመው ግድያ ጋር ግንኙነት በሌላቸው ንጹሐን ዜጎች ላይ ለተፈጸመው ድንገተኛ ግድያና የንብረት ውድመት ተገቢው ፍትህ እንዲሰጥ የሚጠይቁ ጥቂት አይደሉም።